ይህ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ዕለት ትምህርታችን በምዕራፍ 1 ስር የተካተቱ ዋና ዋና ሀሳቦችን አንስተን እንማማራለን። የስድስተኛ ክፍል የአማርኛ መጽሐፍ ምዕራፍ 1 ባህላዊ አለባበስ የሚል ነው። በዛሬው ትምህርታችን በዋናነት ስለ ባህልና ስለ ባህላዊ አለባበስ፣ ስለ ባህላዊ አልባሳት አንማርም። በዚህ ምዕራፍ ስር ስላሉ ዋና ዋና የቋንቋው መሰረታዊ እውቀቶች ነው የምንማረው። እንግዲህ ቋንቋ አገልግሎቱ በአራቱ የቋንቋ ክህሎቶች ሀሳብን መግለጽ፣ ሀሳብን ለመግለጽ አራቱን የቋንቋ ክህሎቶች ማዳበር ነው። አራቱ የቋንቋ ክህሎቶች የሚባሉት ማዳመጥ፣ መናገር፣ መጻፍ እና ማንበብ ናቸው። እንግዲህ ቋንቋ አገልግሎቱ በእነዚህ አራቱ የቋንቋ ክህሎቶች ሀሳብን መግለጽ ነው። ቋንቋ ሀሳብን የመግለጫ መሳሪያ ነው። ቋንቋ የመግባቢያ መሳሪያ ነው። ቋንቋ በቋንቋነቱ ከመግባባት ያለፈ ጥቅም የለውም። ዋናው ጥቅሙ የሰው ልጆች ሀሳባቸውን እርስ በርስ ለመቀያየር፣ ለመለዋወጥ፣ ለመግባባት፣ ሀሳቡን ወደ አንዱ ሰው ለማጋባት ወይም ለማስተላለፍ ይጠቅማል። ሀሳብን በቋንቋ ለማስተላለፍ ወይም ለመግለጽ ደግሞ አራቱን መሰረታዊ የቋንቋ ክህሎቶች ማዳበር ይጠበቅብናል። የቋንቋ ዋና ዓላማውም እነዚህን አራቱን የቋንቋ ክህሎቶች አንድ ሰው እንዲያዳብር ነው። ወይም አንድ ሰው በእነዚህ አራቱ የቋንቋ ክህሎቶች ሀሳቡን መግለጽ እንዲችል ማድረግ ነው። እንግዲህ ለማዳመጥ ቋንቋ ያስፈልጋል። አንዱ የሚናገረውን ለመስማት ቋንቋ ያስፈልጋል። ለመናገር ቋንቋ ያስፈልጋል። ለመጻፍ ቋንቋ ያስፈልጋል። ለማንበብ ቋንቋ ያስፈልጋል። ስለ እነዚህ አራቱ መሰረታዊ ክህሎቶች ነው እንግዲህ የቋንቋ ትምህርት ዋናው ዓላማ። እንግዲህ የቋንቋ ትምህርት በየትኛውም የክፍል ደረጃ ይሰጥ፣ ዋና ዓላማው እነዚህን አራቱን ክህሎቶች የሰው ልጅ እንዲያዳብር ማድረግ ነው። በዛሬው የትምህርት ክፍላችን ምዕራፍ 1 ማለት ነው፣ ባህላዊ አለባበስ በሚለው ስር አምስት ወይም ስድስት ዋና ዋና ሀሳቦችን አንስተን እንማራለን። የመጀመሪያው ምንባብ ነው። ምንባብ ምንድን ነው? ምንባብ እንግዲህ ስናደርግ እንዴት ነው ማንበብ ያለብን? ቅድመ ምንባብ የሚባል አለ፣ ወይም ቅድመ ንባብ። በንባብ ሂደት ወይም የንባብ ሂደት ላይ ምን እናደርጋለን? አንብበን እንዴት እንረዳለን የሚሉትን ሀሳቦች እናነሳለን። ከዛ በመቀጠል በምንባብ ውስጥ የቃላትን አውዳዊ ፍቺ፣ አውዳዊ ፍቺ ምን ማለት ነው? የቃላትን አውዳዊ ፍቺ በምንባብ ውስጥስ እንዴት ማወቅ ይቻላል የሚሉትን እናነሳለን። ከዛ በመቀጠል ተመሳሳይ ቃላት፣ ተመሳሳይ ቃላት ምን ማለት ናቸው? ምን አይነት ቃላት ናቸው ተመሳሳይ የሚባሉት? ተመሳሳይ ቃላትን ተመሳሳይ ካልሆኑት ውስጥ እንዴት ለይተን እናወጣለን? ወይም ከሚመሳሰሉ ቃላት ውስጥ የማይመሳሰሉትን ቃላት እንዴት መለየት እንችላለን የሚሉትን እናያለን። ከዛ ቀጥሎ አንቀጽ መጻፍ። አንቀጽ ምንድን ነው? አንቀጽ ለመስጠት ምን፣ አንቀጽ ለመጻፍ ቀድመን ምን ምን ስራዎችን መስራት አለብን የሚሉትን እናነሳለን። ለምሳሌ አንቀጽ ለመጻፍ ለአንቀጹ ርዕስ እንሰጣለን። የቢጋር ርዕስ ይባላል። ከዛ ቢጋር ንድፈ ሀሳቦችን እንዘረዝራለን። ንድፈ ሀሳብ ወይም ቢጋር ማለት እንግዲህ አንቀጹ የሚያጠነጥንባቸውን ዋና ዋና ሀሳቦች አስቀድሞ መዘርዘር፣ ከዛ እነሱን በቃላት እያገጣጠሙ አንቀጽ መጻፍ። ስለዚህ አንቀጽ እንዴት እንጽፋለን የሚለውን እናነሳለን። ከዚያ በመቀጠል ስለ ስምም እንማራለን። ስም ምንድን ነው? የስም አይነቶች፣ እንግዲህ ከስም አይነቶች በዚህ የክፍል ደረጃ ሁለቱን እናነሳለን። የተጸውዖ ስም እና የወል ስም።
የአንድ ነገር ወይም የአንድ አካል የመጠሪያ ስም የተጸውዖ ስም ይባላል። የወል ስም የጋራ ብዙዎች የሚገለጹበት ወይም ብዙዎችን የምንጠራበት ወይም የምንሰይምበት ደግሞ የወል ስም ይባላል። ምሳሌዎቻቸውን እናያለን። በመጨረሻም ምዕላድ ስለሚል እንማራለን። ምዕላድ በቋንቋ ውስጥ ምንድን ነው? የምዕላድ ምንነት፣ የምዕላድ አይነቶች፣ በቃላት ውስጥ ምዕላድን እንዴት ማውጣት እንችላለን የሚለውን እንማማራለን ማለት ነው። መጀመሪያ ስለ ምንባብ እናንሳ። ምንባብ ምንድን ነው? የንባብ ቅድመ ሁኔታዎች፣ የንባብ ሂደት፣ አንብቦ መረዳት የሚሉትን እናንሳ። መጀመሪያ ምንባብ። እንግዲህ ንባብ ወይም ምንባብ ስንል ምን ማለት ነው? ንባብ ማለት እንግዲህ አንድ ሰው ፊደልን ከቆጠረ በኋላ፣ ቃላትን መጻፍ ከቻለ በኋላ፣ ከቃላትም አልፎ ሀረጋትን፣ አረፍተ ነገሮችን እና ሌሎችን መጻፍ ከቻለ በኋላ እሱን በቃል ማንበብ ሲችል ንባብ እንላለን። ስለዚህ ንባብ ቃላትን፣ ሀረጋትን ወይም አንቀጾችን በቃል ማንበብ፣ በድምፅ ማንበብ ንባብ ይባላል። እንግዲህ ቅድመ ንባብ ምን እናደርጋለን? አንድን ቃል ከማንበባችን በፊት እንግዲህ ሁለት አይነት የአነባበብ ዘዴዎች አሉ። ነጣጥሎ ማንበብና አጣምሮ ማንበብ። እንግዲህ አጣምረን ማንበብ አንዳንዴ ላንችል እንችላለን። ስለዚህ አጣምረን አንድን ቃል ወይም አንድን ሀረግ ወይም ደግሞ አንድን አረፍተ ነገር ከማንበባችን በፊት ነጣጥለን እናነባለን ማለት ነው። ስለዚህ የንባብ መጀመሪያ ነጣጥሎ ማንበብ ነው። ለምሳሌ በየአለባበሶቻችን የሚለውን አሁን አንዴ ማንበብ ለአንድ ጀማሪ አንባቢ ይከብዳል። ስለዚህ አሁን በየአለባበሶቻችን የሚለውን ነጣጥሎ ማንበብ እዚህ ጋር እንደምታዩት ላሳያችሁ በጽሁፍ። በየ አለባበስ ኦች አችን። አሁን ይሄ እንግዲህ ነጣጥለን ስናነበው ነው። አንዱን ቃል ከነ ምዕላዱ ከነ ቅጽሎቹ የምናነበውን አንድ ቃል አጣምረን ከማንበባችን በፊት ነጣጥለን ስናነበው እንዲህ ይሆናል ማለት ነው። አሁን በየአለባበሶቻችን የሚለውን ነጣጥለን ስናነበው በየ አለባበስ ኦች አችን፣ አጣምረን ስናነበው ደግሞ እነዚህ እንግዲህ ኦች የሚለው ይዋጥና ስ ወደ ሶ ይቀየራል ማለት ነው። በየ አለባበስ ነው አይደል የሚለው? ይህንን ኦችን ስንውጠው ወይም ወደዚህ ስናስገባው ስ ሶ ይሆናል ማለት ነው። በየ አለባበሶቻችን አችን እንግዲህ ሶ እዚህ ጋር ሶ ስ አች አችን እነዚህን እናገናኛቸዋለን ማለት ነው። ስናጣምራቸው ኦች አችን የሚለውን እንግዲህ አለባበስ ኦቻችን የሚለውን ስናጣምረው በየአለባበሶቻችን ይሆናል ማለት ነው። ስለዚህ አንድን ቃል ከማንበባችን በፊት ነጣጥለን በማስቀመጥ ማንበብና ነጣጥለን ያስቀመጥነውን ደግሞ እንደገና በመገጣጠም ማንበብ አጣምሮ ማንበብ ይባላል። ለምሳሌ የሁለንተናዊ የሚለውን ነጣጥለን ስናነበው የሁለንተናዊ፣ ሁለንተ፣ የሁለንተናዊ፣ እንግዲህ የሁለንተናዊ፣ የሁለንተናዊ ይሆናል ማለት ነው። የሁለንተናዊ የነበረውን ነጣጥለን ስናነበው፣ አገጣጥመን ስናነበው የሁለንተናዊ ይሆናል። የሁለንተናዊ። ካስተዳደጋችን የሚለውን አሁን ይህንን አንድ ጀማሪ በፍጥነት ላያነበው ይችላል። ብዙ ጊዜ በማንበብ ያሳለፈ ወይም ማንበብን ወደ skill፣ ወደ ክህሎት ያዳበረ ሰው በቀላሉ ሊያነበው ይችላል። አንድ ጀማሪ ግን አሁን ካስተዳደጋችን የሚለውን በቀጥታ ማንበብ ይቸገራል። ስለዚህ በቀጥታ ማንበብ የሚለምደው ወይም አንድን ነገር በፍጥነት ማንበብ የምንጀምረው ነጣጥለን በማንበብ በመለማመድ ነው ማለት ነው። ለምሳሌ ከአስተዳደጋችን የሚለውን ከአስተዳደግ አችን፣ ከ ነጠላ ሰረዝ አስ ሰረዝ ተዳደግ ሰረዝ አችን፣ ከዛ አጣምረን ስናነበው ከአስተዳደጋችን ይሆናል ማለት ነው። አሁን እዚህ ጋር ግ ወደ ምን ተቀየረች ማለት ነው? ወደ ጋ። እዚህ ጋር ነጣጥለን ስናነበው ተዳደግ ነበረ። ተዳደግ አችን፣ እንግዲህ ግ አችን ሲል ጋአችን ይሆናል ማለት ነው። ጋአችን፣ ከአስተዳደጋችን። እንግዲህ ግ እዚህ ጋር ያለው ግ እዚህ ጋር ወደ ጋ ይቀየራል ማለት ነው። አጣምረን ስናነበው እንደዛ ይሆናል። እንግዲህ ይሄ ምልአዱን ወይም ቅጽሉን ወደዚህ አስገብተን ስናነበው ይችኛዋ ግ በአ ግአ ጋ ይሆናል ማለት ነው። ጋ ግአ ጋ ይሆናል። ጋ እንግዲህ ግአ የሚባል ፊደል የለም። ግአ ሳይሆን ጋ ይሆናል። ጋ ነው። በጋ ውስጥ እንግዲህ ግና አ አለ ማለት ነው። በጋ ውስጥ ግና አ። ስለዚህ ግእና አ ሲጣመሩ ጋ ይሆንና ከአስተዳደጋችን ይሆናል ተጣምሮ ሲነበብ ማለት ነው። ሌላው የሚረቱበትና የሚለውን የሚመረቱበት፣ ይቅርታ፣ የሚመረቱበትና፣ አሁን እኔ ራሱ ተቸገርኩ እኮ ለማንበብ። የሚመረቱበትና የሚለውን አጣምረን የምናነበው፣ ነጣጥለን ስናነበው እንደዚህ ይሆናል። የሚመረት ኡበትና ይሆናል። የሚመረት እንግዲህ የሚመረት ነገር ነው። የሚመረተውን ነገር ሌሎችን ቅጽሎች ጨምረን ስናነበው የሚመረቱበትና፣ የሚመረቱበትና የሚል ቃል ይሰጣል። አሁን ይህንን ነጣጥለን ስናነበው የሚመረት ኡበትና ይሆናል። የሚመረት ኡ በት ሰረዝ ና ይሆናል። አሁን እዚህ ጋር ት ትኡ ትኡ የሚመረቱበትና ስንል ትኡ የሚል ፊደል የለም። ቱ ነው የሚሆነው ማለት ነው። ቱ ይሄ ሶስተኛው ፊደል ተቱ ተ ይቅርታ፣ ሁለተኛው ፊደል ይሄ ግዕዝ ካዕብ የምንለው ሁለተኛው ግዕዝ ካዕብ ሳልስ ራብዕ አምስት ስድስተኛው ሰባተኛው እያለ እንደምንሄደው ሁሉ እንግዲህ ት ኡ ወደ ቱ ይቀየርና የሚመረቱበትና ይሆናል ማለት ነው። እንግዲህ እዚህ ጋር ነው ለውጡ ማለት ነው። ትኡ ወደ ቱ ይቀየራል ማለት ነው። ተወዳጅነታቸው የሚለውን ቃል እንግዲህ ይሄ ተጣምሮ ሲነበብ ነው። ተወዳጅነታቸው እንግዲህ ተወዳጅነታቸውን ነጣጥለን ስናነበው ተወዳጅነታቸው፣ ተወዳጅነታቸው። እንግዲህ እዚህ ጋር ት ነት ነት አ ትና አ ት አ የሚባል ፊደል የለም። ታ ነው የሚሆነው ማለት ነው። ተወዳጅነታቸው ይሆናል ማለት ነው። ስለዚህ ተወዳጅነታቸው የሚለውን ቃል ነጣጥለን ስናነበው ተወዳጅነታቸው፣ ስናጣምረው ተወዳጅነታቸው ይሆናል። የተዥጎረጎረ የሚለውን ቃል ነጣጥለን ስናነበው የተዥጎረጎረ፣ እንግዲህ የሰረዝ ተዥጎ ሰረዝ ረጎረ ረጎረ። እንግዲህ አሁን ይህንን የተዥጎረጎረ የሚለውን ነጣጥለን ስናነበው እንደዚህ ይሆናል ማለት ነው። የተዥጎረጎረ ስናነበው የተዥጎረጎረ ይሆናል ማለት ነው። የተዥጎረጎረ የተዥጎረጎረ የሚለውን ነጣጥለን ስናነበው እንደዚህ ይሆናል። ስለዚህ አንድን ቃል ለማንበብ፣ በተለይ በፍጥነት ለማንበብ ቀድመን በለሆሳስ ማንበብ፣ ቀስ ብሎ ማንበብ፣ ካልተቻለም ደግሞ ነጥሎ ማንበብ ወይም ነጣጥሎ ማንበብ። ስለዚህ የንባብ አንድን ምንባብ ወይም አንድን ቃል ከማንበባችን በፊት ነጣጥለን ማንበብ፣ ከዛ አጣምሮ ማንበብ መለማመድ አለብን። ስለዚህ የንባብ ክህሎት በነጣጥሎ በማንበብና አጣምሮ በማንበብ ይዳብራል ማለት ነው። ሌላው ከዚህ ቀጥሎ የምናየው አውዳዊ ፍቺ የሚለውን ነው። እንግዲህ እዚህ ጋር አንብቦ መረዳት እንግዲህ አንድን ምንባብ አንብቦ በውስጡ ምን ሀሳብ ማስተላለፍ እንደፈለገ መረዳት ነው። ይሄንን እንግዲህ በቪዲዮ ማስተማር በጣም ከባድ ነው።
ክፍል አጋዥ መምህራችሁ ወይም መምህራችሁ እንግዲህ አንብቦ መረዳት የሚለውን ያስተምራችኋል ብዬ ተስፋ አደርጋለሁ። እንግዲህ አንድ ምንባብ ይወስድና እሱን በማንበብ በዛ ምንባብ ውስጥ የተላለፉ ዋና ዋና ሀሳቦች ምንድን ናቸው የሚሉትን ማወቅ ነው እንግዲህ አንብቦ መረዳት። ከዚህ በመቀጠል ተመሳሳይ፣ ይቅርታ፣ አውዳዊ ፍቺ የሚለውን እናያለን። እንግዲህ አውዳዊ ፍቺ ማለት ምን ማለት ነው የሚለውን መጀመሪያ እናንሳ። አውዳዊ ፍቺ፣ አውዳዊ ማለት ምን ማለት ነው? እንግዲህ አውዳዊ ፍቺ ማለት ቃላት ወይም አንድ ቃል በአረፍተ ነገር ወይም በአንቀጽ ውስጥ ወይም በምንባብ ውስጥ ያለው አገባባዊ ፍቺ ማለት ነው። አውዳዊ ፍቺ ማለት፣ አውዳዊ ፍቺ እዚህ ጋር እንደምትመለከቱት አውዳዊ ፍቺ ይላል። እንግዲህ ቀጥሎ የተዘረዘሩትን ቃላት በምንባብ ውስጥ ባላቸው አውዳዊ ፍቺ መሰረት አረፍተ ነገር ስሩባቸው ነው የሚለው። እንግዲህ መጀመሪያ ምንባቡ አለ። ከላይ ወደ ምንባቡ እንመለሳለን። አውዳዊ ፍቺ ምን ማለት እንደሆነ ለማወቅ እንግዲህ አሁን እዚህ ጋር የተሰጡ ቃላትን እኔ ያሸበረቀ፣ ፈጠራ፣ አሻራ። እዚህ ጋር አሻራ ተደግሟል። አሻራ እንግዲህ አሻራ በአማርኛ ቋንቋ በመጀመሪያው አና በአምስተኛው አ መጻፍ ይቻላል። የትርጉም ልዩነት አያመጣም። ግን አሁን እዚህ ጋር የ typing ወይም የአጻጻፍ ችግር ነው። እንግዲህ ይህንን አ እና አ የተለያዩ አይደሉም፣ አንድ አይነት ናቸው። እየተደገመ ነው። አዛውንት፣ ጥበብ የሚሉ ቃላት እንግዲህ እዚህ ጋር ተሰጥተውናል። እነዚህ እንግዲህ ከላይ ባለው ምንባብ አሉ። እንግዲህ በምንባቡ ውስጥ እነዚህ ቃላት ያላቸው ትርጉም አውዳዊ ፍቺ ይባላል። ይሄ contextual meaning የምንለው ነው በእንግሊዝኛ። Contextual meaning አንድ ቃል በአረፍተ ነገሩ ውስጥ ወይም በምንባቡ አንቀጽ ውስጥ እንደ አገባቡ የሚሰጠው ፍቺ ወይም ትርጉም አውዳዊ ፍቺ ይባላል። ለምሳሌ ያሸበረቀ የሚል ቃል ነበር አይደል? እዛ ላይ አውዳዊ ፍቻቸውን ፈልጉ ከተባልነው አሁን ያሸበረቀ የሚለው ቃል እዚህ ጋር እናገኘዋለን። ለምሳሌ ይኸው ያሸበረቀ፣ ያሸበረቀ ይላል አይደል? አሁን ያሸበረቀ ማለት ምን ማለት ነው? እዚህ ጋር አሁን ያሸበረቀ እኛ ስለምናውቀው ብቻ ትርጉሙ እንደዚህ ነው ማለት አንችልም። በምንባቡ አውዳዊ ፍቺ ስለሆነ የምንፈልገው ያሸበረቀ የሚለው ቃል አውዳዊ ፍቺ በዚህ ምንባብ ውስጥ ወይም በዚህ አረፍተ ነገር ውስጥ ምንድን ነው ከተባል ያሸበረቀ የሚለውን ትርጉም ስለምናውቀው ብቻ እንደዚህ ነው ብለን መመለስ አንችልም። ምንባቡን ማንበብ አለብን። ምንባቡ ምን ይላል? ኢትዮጵያውያን እንደየባህላችን በልዩ ልዩ ቀለማት፣ ቅርጽና ቀለማት ያሸበረቁ ባህላዊ አለባበሶች አሉን ይላል። እንግዲህ አሁን እዚህ ጋር ያሸበረቁ የሚለው እንግዲህ የተለያዩ ቅርጽ፣ የተለያዩ ቀለማት በእነዚህ ነው ያሸበረቀው። ስለዚህ ያሸበረቀ የሚለው እዚህ ጋር አውዳዊ ፍቹ ምን ይሆናል ማለት ነው? በተለያዩ የቅርጽና ቀለማት የደመቁ ማለት ይቻላል። የደመቁ፣ የተጌጡ፣ የተዥጎረጎሩ፣ የተዥጎረጎሩ፣ እንግዲህ የተዥጎረጎረ፣ የደመቀ፣ የተጌጠ ለማለት ነው። እንግዲህ በተለያየ ቅርጽ፣ በተለያዩ ቀለማት የደመቁ፣ የተጌጡ፣ የተዥጎረጎሩ ለማለት ለመግለጽ ያሸበረቁ የሚለው። ስለዚህ አሁን ያሸበረቁ የሚለው ቃል እዚህ ጋር አውዳዊ ፍቺ የተዥጎረጎረ፣ በተለያዩ ቀለማትና ቅርጽ የደመቀ፣ የተጌጠ ይሆናል ማለት ነው። ስለዚህ የአንድ ቃል በአንድ አረፍተ ነገር ውስጥ ወይም በአንድ ምንባብ አንቀጽ ውስጥ በምንባቡ ውስጥ ለመግለጽ በተፈለገው ሀሳብ ውስጥ ያለውን ትርጉም አውዳዊ ፍቺ ብለን እንጠራዋለን። ሌላው የተጠየቀው ቃል፣ አውዳዊ ፍቺ ፈልጉለት ተብሎ የተጠየቀው ቃል ፈጠራ የሚለው ነው። እንግዲህ ፈጠራ የሚለውን ቃል እንፈልግ እዚህ ጋር፣ ምክንያቱም አውዳዊ ፍቺ ስለሆነ፣ አውዳዊ ፍቺ ደግሞ ቃሉ በአረፍተ ነገር ውስጥ ምን ለማለት እንደገባ ማወቅ የምንችለው ቃሉ የገባበትን የአረፍተ ነገር ወይም የምንባብ አንቀጽ ስንረዳ ነው ማለት ነው። አሁን ፈጠራ የሚለውን እኔ ፈጠራ የሚለው ቃል የት ውስጥ ነው ያለው? ፈጠራ፣ እንግዲህ ፈጠራ የሚለውን ቃል እንፈልግ።
እዚህ ጋር የትኛው ሐረግ ላይ የትኛው አንቀጽ ላይ እንደተሰጠ ስላላወቅን ፈጠራ የሚለውን እንግዲህ እንፈልጋለን ማለት ነው። በአለባበሳችን ተማርከው እነሱ የተለያዩ አልባሳትን እንግዲህ ፊደል ቃሉን እየፈለግኩ ነው፣ አላገኘሁትም። ወደ ሌላ ቃል እንሂድና የዛን እየፈለግን ካገኘነው ትርጉሙን እናያለን ማለት ነው። ለምሳሌ አሻራ፣ አሻራ የሚል ቃል ነበር። እንግዲህ አሻራ የሚለው ቃል እዚህ ጋር ነው ያለው። አሻራ ይላል። እንግዲህ አሻራ በዚህ ምንባብ ውስጥ አውዳዊ ፍቹ ምንድን ነው? በዚህ ምንባብ ውስጥ አሻራ የሚለው ቃል ምንን ለመግለጽ ወይም ምንን ለማብራራት ለመግለጽ ተጠቀሙት የሚለውን እናያለን ማለት ነው። እነዚህ ባህላዊ አለባበሶች እንደየህብረተሰቡ ባህል በተለያዩ ቀለማት የተዥጎረጎሩ ሆነው በቀሚስ፣ በነጠላ፣ በኮትና በሱሪ መልክ ልንለብሳቸው እንችላለን። የወንድና የሴት፣ የወጣቶችና የአዛውንት እንደየእድሜ ደረጃቸው የባህሉን አሻራ ያረፈባቸው ናቸው ይላል። እንግዲህ የባህሉ አሻራ ማለት አሁን እንግዲህ አሻራ የባህሉ አሻራ ነው የሚለው እዚህ ጋር። ስለዚህ አሻራ እዚህ ጋር ምን ማለት ነው? ወይም የአሻራ አሻራ የሚለው ቃል አውዳዊ ፍቺ ምን ይሆናል ማለት ነው? የባህሉ መገለጫ። እንግዲህ አንድ ባህል ከሌላው ባህል የሚለይባቸው መገለጫዎች አሉት። እነሱ አሻራ እንላቸዋለን ማለት ነው። ወይም ደግሞ አንድ ማህበረሰብ ከጥንት አባቶቹ ሲወርድ ሲወራረድ የወረሳቸውና የዛ ልዩ መገለጫ የሆኑ ነገሮች አሻራ ይባላል። ስለዚህ አሁን አሻራ የሚለው እንግዲህ እንደየእድሜ ደረጃቸው የባህሉ አሻራ የባህሉ መገለጫ ያረፈባቸው ናቸው። ስለዚህ በአሻራ የሚለው እዚህ ጋር መገለጫ ይሆናል ማለት ነው። ሌላው ቃል በምንባብ ውስጥ አውዳዊ ፍቺውን ፈልጉ የተባልነው አዛውንት። እንግዲህ አዛውንት እንደየእድሜ ክልላቸው እሱንም እዚህ ጋር ነው የምናገኘው። እንደየእድሜ ክልላቸው የታለ? እንደየእድሜ ክልላቸው የወጣቶችና የአዛውንቶች ይላል። የወጣቶችና የአዛውንቶች፣ እንግዲህ የአዛውንቶች ማለት በእድሜ ከፍ ያሉ አረጋውያን። እንግዲህ ወጣት ካል የወጣት ተቃራኒ አረጋዊ ይሆናል ማለት ነው። የወጣቶችና የአረጋውያን ስለሚል እዚህ ጋር አረጋዊ እንግዲህ በእድሜ የገፉ ሰዎችን ለመግለጽ የተጠቀሙት ቃል ነው። ስለዚህ አረጋዊ ማለት እዚህ ጋር በእድሜ የገፉ ወይም በትልቅ እድሜ ላይ ያሉ ሽማግሌዎች፣ እማወራዎችና አባወራዎችን ይይዛል ማለት ነው። ስለዚህ አዛውንቶች የሚለው ቃል እንግዲህ እዚህ በእድሜ ከፍ ያሉ በእርጅና ዘመን ላይ ያሉ ሰዎችን ለመግለጽ የተጠቀሙት የወል ስም ነው ማለት ነው። ስለዚህ አውዳዊ ፍቺ ማለት እንግዲህ የአንድ ቃል በገባበት አረፍተ ነገር ወይም በምንባብ አንቀጽ ውስጥ ያለው ትርጉም አውዳዊ ፍቺ ይባላል። ሌላው ተመሳሳይ ቃላት ናቸው። ተመሳሳይ ቃላት አሁን እዚህ ጋር ተመሳሳይ ቃላት ተሰጥተዋል፣ አዛምዱ ይላል። እነሱ እናዛምዳለን። ግን ተመሳሳይ ቃል ማለት ምን ማለት ነው የሚለውን እኔ ተመሳሳይ ቃል ማለት አቻ ፍቺ ያላቸው፣ አቻ ፍቺ፣ አቻ ትርጉም ያላቸው ቃላት ተመሳሳይ ቃላት ይባላሉ። ስለዚህ ተመሳሳይ ቃላት ማለት አቻ ትርጉም ያላቸው፣ አቻ ፍቺ ያላቸው ወይም በትርጉም ይዘት የማይለያዩ ቃላት ተመሳሳይ ቃላት። ስለዚህ ተመሳሳይ ቃል ማለት አቻ ትርጉም ያለው ማለት ነው። አቻ ትርጉም፣ በትርጉም ወይም አንድን ነገር በመግለጽ እኩል የሆኑ ቃላት ተመሳሳይ ቃላት ወይም አቻ ትርጉም ያላቸው ቃላት ይባላል። አሁን ለምሳሌ እዚህ ጋር ቃላት ተሰጥተውናል። አዛምዱ ነው የሚለው። ከዚህ በታች በሀ ስር ለቀረቡት ቃላት እና ሀረጋት በለ ስር ከተዘረዘሩት በፍቺ ተመሳሳይ፣ በትርጉም ተመሳሳይ የሆኑትን በመምረጥ አዛምዱ ይላል። እንግዲህ በጋራ፣ በጋራ ማለት በጥንድ፣ በወል፣ በ group፣ ያው በጋራ ማለት በ group ማለት ነው አይደል? ስለዚህ አሁን በጋራ ከሚለው ቃል ጋር የሚመሳሰል፣ አሁን በጋራ፣ እንግዲህ በጋራ የሚለውን ቃል እንውሰድ። በጋራ የሚለውን ቃል እዚህ ጋር ልዩ ይላል፣ በጋራ ለሚለው አይሆንም። ብቸኛ ይላል፣ ብዙ ይላል፣ ስርዓት ይላል፣ ግምት ይላል፣ በቡድን ይላል። ስለዚህ አሁን ከነዚህ ቃላት በጋራ ለሚለው ተመሳሳይ ወይም አቻ ትርጉም ያለው የትኛው ይሆናል ማለት ነው? በቡድን ይሆናል ማለት ነው። በቡድን። ሌላው ውርስ። ውርስ እንግዲህ ውርስ ማለት ምንድን ነው? ከቤተሰብ፣ በተለይ ቤተሰብ ሲለይ፣ በሞት ሲለይ፣ አሁን ለምሳሌ ወላጆች ያላቸውን ሀብት ለልጆቹ ያስተላልፋሉ። ምን ይባላል? አወረሱ ይባላል። ወይም ልጆች ከወላጆቻቸው ውርስ አገኙ። ስለዚህ ውርስ ምንድን ነው? ስጦታ። እንግዲህ ስጦታ የሚል ቃል እዚህ ጋር ካለ የውርስ አቻ ትርጉም ይሆናል ማለት ነው። ስለዚህ የውርስ አቻ ትርጉም ስጦታ። እንግዲህ ስጦታ ሁሉ ውርስ ላይሆን ይችላል። ግን አሁን እዚህ ውስጥ ከተዘረዘሩት ቃላት ውርስ ለሚለው ቃል ተመሳሳይ ፍቺ ወይም ተመሳሳዩ ቃል ስጦታ ይሆናል። ሌላው ደንብ ይላል። እንግዲህ ደንብ፣ ደንብ ማለት rule ማለት ነው። አንድ ማህበረሰብ የሚተዳደርበት ህግ ወይም ደንብ ሊኖር፣ ስለዚህ ደንብ ማለት ህግ፣ ስርዓት የሚል ትርጉም አለው። እንግዲህ ደንብ ለሚለው ቃል አቻ የሚሆኑት ቃላት ስርዓት፣ ህግ፣ ስነ ምግባር የሚሉ ሊሆኑ ይችላሉ። እንግዲህ እዚህ ውስጥ ያለን እንፈልጋለን። ልዩ፣ ብቸኛ፣ ብዙ፣ ስርዓት። አሁን ደንብ ስርዓት ይሆናል ማለት ነው። ነጠላ፣ እንግዲህ ነጠላ ማለት አንድ የሆነ ወይም ደግሞ አጋጣሚ የሌለው ማለት ነው በትርጉም። ስለዚህ ነጠላ ለሚለው ቃል የትኛው ይሆናል ማለት ነው? አቻው ብቸኛ። ነጠላ፣ ብቸኛ። ከዚህ እነዚህ ቃላት እንግዲህ ለነጠላ ተመሳሳይ የሚሆነው ብቸኛ ነው። ብቸኛ ማለት አጋር የሌለው፣ ነጠላ የሆነ፣ ብቻውን የሆነ ማለት ነው። ነጠላ ማለት እንደዛ ማለት ነው። ስለዚህ የነጠላ ተመሳሳይ ብቸኛ ይሆናል። ሌላው መላምት፣ እንግዲህ መላምት ማለት ትንቢት ማለት ሊሆን ይችላል፣ ግምት ማለት ሊሆን ይችላል። እንግዲህ የመላምት እንግዲህ አቻ ትርጉም ከዚህ ውስጥ የትኛው ይሆናል ማለት ነው? ወይም ተመሳሳይ መላምት ግምት ይሆናል። መላምትና ግምት እንግዲህ በፍቺ ተመሳሳይ ናቸው። ግምት ማለት መላምት ነው። መላምት ማለት ግምት ነው። ስለዚህ የመላምት አቻ ቃል ወይም ተመሳሳዩ ቃል ግምት ይሆናል። ሌላው ብርቅዬ፣ ብርቅዬ ማለት እንግዲህ ተወዳዳሪ የሌለው፣ ልዩ ማለት ነው። ስለዚህ የብርቅዬ አቻ ትርጉም ወይም ተመሳሳይ ቃል ልዩ ይሆናል ማለት ነው። በጋራ በቡድን፣ በጋራ በቡድን፣ በጋራ በቡድን። እንግዲህ እነዚህ ተመሳሳይ ቃላት ናቸው ማለት። ስለዚህ ተመሳሳይ ቃላት ማለት አቻ ትርጉም ያላቸው ቃላት ማለት ነው። እስኪ ተመሳሳይ ቃላት የሚለው ግልጽ ከሆነ ጥያቄ ልጠይቃችሁ። እዚህ ጋር የተሰጡ ጥያቄዎች አሉ። ቀጥሎ ከተዘረዘሩ ቃላት በፍቺ ልዩ የሆነውን አውጡ። እንግዲህ አራት ቃላት ተሰጥተዋል። ሶስቱ ተመሳሳይ ናቸው ማለት ነው። አንዱ ግን ከእነሱ አይመሳሰልም። ስለዚህ ተመሳሳይ ያልሆነውን ሶስቱ መጀመሪያ ተመሳሳይ የሆኑትን እንለያለን። ሶስቱ ተመሳሳይ የሆኑትን ካወቅን የማይመሳሰለውን ቃል ወይም በፍቺ ልዩ የሆነውን ቃል ወይም ከእነሱ ጋር የማይመሳሰለውን ቃል እናውቃለን ማለት ነው። ለምሳሌ እዚህ ጋር አማረረ፣ አመሰገነ፣ አሞገሰ፣ አወደሰ የሚሉ ቃላት ተሰጥተዋል። አሁን እንግዲህ እዚህ ጋር አመሰገነ፣ አመሰገነ፣ አሞገሰ፣ አወደሰ የሚሉት ቃላት በፍቺ ተመሳሳይ ናቸው። አመሰገነ ማለት አሞገሰ ማለት ነው። አሞገሰ ማለት አወደሰ ማለት፣ ማወደስ፣ ማሞገስ፣ ማመስገን ነው። ማመስገን፣ ማሞገስ፣ ማወደስ ነው። ስለዚህ አማረረ የሚለው ልዩ ይሆናል ማለት። ስለዚህ መልሱ የትኛው ይሆናል ማለት ነው? አማረረ። እንግዲህ አማረረ ከእነዚህ ቃላት በፍቺ ልዩ ነው። ሶስቱ ግን ተመሳሳይ ናቸው። ሌላው ጥድፊያ፣ ትጋት፣ ንቃት፣ ልግመኛ ይላል። እንግዲህ አሁን ትጋት፣ እንግዲህ ትጉ ሰው ፈጣን ነው አይደል? ንቁ ነው። እንግዲህ ጥድፊያ፣ ትጋት፣ ንቃት የሚሉት በፍቺ ተመሳሳይ ናቸው። ልግመኛ፣ ልግመኛ ማለት ሰነፍ ማለት ነው። ሰነፍ፣ ትጉ ያልሆነ፣ ቀልጣፋ ያልሆነ፣ ንቃት የሌለው። ስለዚህ መልሱ ምን ይሆናል ማለት ነው? ልግመኛ። እንግዲህ ልግመኛ ከነዚህ በትርጉም ልዩ ነው።
ምክንያቱም የኛው ሰነፍ ማለት ነው። እነዚህኞቹ ደግሞ እንግዲህ የአንድን ሰው ትጉህ ሰራተኛነት፣ ንቁ ሰራተኛነት፣ ታታሪነት፣ ነገሮችን በፍጥነት እንደሚከውን ለማሳየት የምንጠቀማቸው ቃላት ስለሆኑ ተመሳሳይ ፍቺ አላቸው። ይሄኛው ግን ልዩ ይሆናል ማለት ነው። ሶስተኛው ቀላወጠ፣ ለመነ፣ ደከመ፣ ተመጸወተ ይላል። እንግዲህ ደከመ፣ ተመጸወተ፣ ለመነ፣ ቀላወጠ። እንግዲህ መቀላወጥ እንግዲህ አሁን አንድ ሰው ቀላዋጭ ነው ይባላል አይደል? ሳይጠሩት የሚሄድ፣ የሚለምን ሰው ወይ ደግሞ የሚመጸወት ሰው ምንድን ነው? ቀላዋጭ ነው። ቀላዋጭ ማለት ሳይጠሩት የሚገኝ ማለት ነው። እንግዲህ የኔ ቢጤ ወይም የሚለምን ሰው፣ የተቸገረ ሰው ሳይጠሩት ነው የሚገኘው አይደለ? የኔ ቢጤ ጠርታችሁት አይደለም ቤታችሁ የሚመጣው። ስለዚህ ቀላወጠ፣ ለመነ፣ ተመጸወተ የሚሉት ተመሳሳይ ናቸው። ስለዚህ ልዩ የሚሆነው ምንድነው? ደከመ። እንግዲህ ደከመ የሚለው ኃይል ማጣትን፣ ድካምን፣ የብርታት ማጣትን፣ መቀነስን የሚያሳይ ነው። እነዚህ በፍቺ ተመሳሳይ ናቸው። አራተኛው ተወዘፈ፣ ተዘረጋ፣ ተዘረፈጠ፣ ተጎለተ። እንግዲህ ተዘረጋ፣ ተዘረፈጠ፣ ተጎለተ፣ ተወዘፈ። እንግዲህ ተወዘፈ፣ ተጎለተ፣ ተዘረፈጠ ተመሳሳይ ናቸው። አንድ ነገር የሆነ ቦታ ላይ መቀመጥ ተጎለተ፣ ተዘረፈጠ፣ ተወዘፈ ይሄ ስንፍናን የሚያመለክቱ ቃላት ናቸው እነዚህ። ተዘረጋ፣ ተዘረጋ ግን እንግዲህ አንድን ነገር መዘርጋት፣ መለጠጥ የሚል ትርጉም። ስለዚህ እነዚህ ተመሳሳይ ናቸው። ተወዘፈ፣ ተዘረፈጠ፣ ተጎለተ። ተጎለተ አንድ ሰው ተጎለተ ማለት አንድ ቦታ ላይ ተቀመጠ። ተዘረፈጠ ይሄ ስርዓት የሌለው አቀማመጥ፣ አንድ ቦታ ላይ መቀመጥ። ተወዘፈ፣ ተወዘፈም እንደዛ ነው። አንድ ቦታ ላይ አሁን ለምሳሌ የሆነን ነገር መወዘፍ ይባላል አይደል? ማስቀመጥ ማለት ነው። ተዘረጋ የሚለው ግን ልዩ ይሆናል። ስለዚህ መልሱ ተዘረጋ ይሆናል። አምስተኛው እንደ ነገሩ፣ ለይስሙላ፣ ለማስመሰል፣ ለቁም ነገር ይላል። እንግዲህ ከነዚህ ውስጥ እንደ ነገሩ ማለት ለይስሙላ ማለት ነው። ለማስመሰል፣ አሁን እነዚህ ተመሳሳይ ናቸው። ለቁም ነገር ይሄ ከሁሉም ይለያል። ስለዚህ አንደኛው ላይ አማረረ የሚለው በፍቺ ከሌሎቹ ይለያል። ሁለተኛው ላይ ልግመኛ የሚለው ከሌሎቹ በፍቺ ይለያል፣ ወይም የነዚህ ተመሳሳይ አይደለም፣ ወይም ሌሎቹ ተመሳሳይ ናቸው። ሶስተኛው ደከመ የሚለው ከሌሎቹ በፍቺ ይለያል፣ ወይም ደግሞ ከሌሎቹ በፍቺ ተመሳሳይ አይደለም ማለት ነው። ተዘረጋ የሚለው ከሌሎቹ በፍቺ ይለያል፣ ወይም ከሌሎቹ ጋር ተመሳሳይ አይደለም። ለቁም ነገር የሚለው ደግሞ አምስተኛው ላይ ከተዘረዘሩት በፍቺ ተመሳሳይ አይደለም ማለት ወይም ሌሎቹ ተመሳሳይ ናቸው ማለት ነው። ስለዚህ ተመሳሳይ ማለት በፍቺ አንድ የሆኑ ወይም አቻ ፍቺ ያላቸው፣ አንድን ነገር ለመግለጽ የምንጠቀማቸው ወይም አንድን ነገር በተመሳሳይ ሁኔታ የሚገልጹ ቃላት ተመሳሳይ ቃላት ይባላሉ ማለት ነው። ስለዚህ ተመሳሳይ ቃላት አቻ ትርጉም ያላቸው ማለት ነው። ሌላው በዛሬው ክፍለ ጊዜ የምንማረው ስለ አንቀጽ ነው። እንግዲህ አንቀጽ የምንባብ አንድ ሙሉ ሀሳብ የያዘ ክፍል አንቀጽ ይባላል። በእንግሊዝኛው paragraph የምንለው ነው። Paragraph ማለት የንባብ አንድ ክፍል ሆኖ አንድ ሙሉ ሀሳብ የያዘ የንባብ ክፍል አንቀጽ ይባላል። እንግዲህ አንቀጽ ለመጻፍ ንድፈ አንቀጽ ወይም ቢጋር መጻፍ ያስፈልጋል። ንድፈ ሀሳቦችን ከዛ ለቢጋሩ ርዕስ መስጠት። አሁን ለምሳሌ እዚህ ጋር የቢጋር ርዕስ ወይም የአንቀጹ ርዕስ የሀበሻ ቀሚስ አሰራር የሚል ነው። የሀበሻ ቀሚስ አሰራር። እንግዲህ የሀበሻ ቀሚስ አሰራር ስለሚለው አንቀጽ ለመጻፍ መጀመሪያ የሀበሻ ቀሚስ ለመስራት የሚያስፈልጉ ግብዓቶችን መዘርዘር ያስፈልጋል። ስለዚህ አንቀጽ ለመጻፍ የንድፈ ሀሳቦችን ወይም በአንቀጹ ውስጥ ሊካተቱ የሚገባቸውን ዋና ዋና ሀሳቦች እንዘረዝራለን። ቢጋር መጻፍ ይባላል ወይም ንድፈ ሀሳብ ማስፈር ይባላል። ከዛ ርዕስ እንሰጠዋለን። እንግዲህ የዘረዘርናቸውን ርዕስ አንቀጹን ወይም የአንቀጹን ርዕስ፣ የአንቀጹን መሰረታዊ ሀሳብ በሚገልጽ ሁናቴ ቢጋሮችን አገጣጥሞ በመጻፍ አንቀጽ መጻፍ ይቻላል ማለት ነው። ስለዚህ አንቀጽ በምንባብ ውስጥ አንድ ክፍል ሆኖ አንድ ሙሉ ሀሳብ የያዘ የአረፍተ ነገር ስብስብ ነው። አንቀጽ ማለት የአረፍተ ነገር ስብስብ ማለት ነው። እንግዲህ አረፍተ ነገሮች፣ አንድን ሀሳብ የሚገልጹ የተለያዩ አረፍተ ነገሮች ተሰባስበው አንቀጽ ይፈጥራሉ ማለት ነው። ስለዚህ አንቀጽ የአረፍተ ነገር ስብስብ ማለት ነው። ስብስብ ግን የአረፍተ ነገሮቹ ስብስብ ፍሬ ሀሳቡ አንድ ፍሬ ሀሳብ የሚያስተላልፉ ከሆነ አንቀጽ ይባላል ማለት ነው። ሌላው ከዚህ ቀጥሎ የምናየው ስም ነው። እንግዲህ በምዕራፍ 1 ከምናየው የሰዋሰው ክፍል ወይም የ grammar ክፍል፣ በእንግሊዝኛው grammar የምንለው ማለት ነው፣ ወይም ሰዋሰው ስም ነው። ስም እንግዲህ አንድን ነገር ለመጥራት ወይም አንድን ነገር ከሌሎቹ ለመለየት የምንጠቀመው ስያሜ ነው ስም። ስም ብዙ አይነት ክፍሎች አሉት ወይም ስም በብዙ አይነት ሊከፈል ይችላል። በዚህ የክፍል ደረጃ ግን የምናየው ሁለቱን የስም አይነቶች ነው። የተጸውዖ ስምና የወል ስም። የተጸውዖ ስም ምንድን ነው? ምሳሌ። የወል ስም ምንድን ነው? ምሳሌ እናይና ምሳሌዎችን እንሰራለን ወይም ደግሞ መልመጃዎችን እንሰራለን ማለት ነው። መጀመሪያ ስም ማለት ምን ማለት ነው የሚለውን አይተናል። እንግዲህ ስም አንድን ነገር የሚወክል፣ አንድን ነገር ከሌላው ለይተን የምንሰይምበት ስያሜ ስም ይባላል። አሁን ለምሳሌ እያንዳንዳችን ስም አለን አይደል? እንግዲህ የእኔ ስም እኔን ከሌላው ይለያል ማለት ነው። የእናንተ ስም የእያንዳንዳችሁ አንዳችሁን ከአንዳችሁ ይለያል። ስለዚህ አንድን ነገር ለይተን የምንጠራበት ወይም ለአንድ ነገር የምንሰጠው ስያሜ ስም ይባላል። እንግዲህ የስም አይነቶች ብዙ ናቸው። በዚህ የክፍል ደረጃ የምናያቸው ግን ሁለቱን ነው። የተጸውዖ ስምና የወል ስም። የተጸውዖ ስም ምንድን ነው የሚለውን እንይ። የተጸውዖ ስም ማለት ተጸውዖ፣ የተጸውዖ የተሰጠ ስም ማለት ነው። የተሰጠ ስም፣ የተጸውዖ ስም፣ ስም ማለት የተሰጠ ስም ማለት ነው። የተጸውዖ ስም ስንል አንድን ነገር ብቻ፣ ለአንድ ነገር ብቻ የሚውል መጠሪያ ወይም መታወቂያ በመሆን የሚያገለግል ቃል። ለምሳሌ እናትና አባታችሁ ለእናንተ የሰጧችሁ ስም የተጸውዖ ስም ነው። አንድን ነገር በልዩነት የምንጠራበት መታወቂያ ስም፣ የአንድ ነገር መታወቂያ ስም ወይም አንድን ነገር ከሌላው እንድናውቀው ለይተን የሰጠነው ስያሜ የተጸውዖ ስም ይባላል። የመጠሪያ ስም ማለት ነው፣ ወይም ደግሞ የተሰጠ ስም ማለት ነው። ስለዚህ የተጸውዖ ስም የምንለው ለአንድ ነገር ብቻ የሚውል መጠሪያ፣ ለአንድ ነገር ብቻ የሚውል መጠሪያ ወይም መታወቂያ በመሆን የሚያገለግል ቃል ወይም ስም የተጸውዖ ስም ይባላል። ለምሳሌ የሰው ስም፣ የሰው ስም የተጸውዖ ስም ነው፣ የተሰጠ ስም ነው። አንድን ሰው ከሌላው ሰው ለመለየት ወይም ለአንድ ሰው እንደ መታወቂያ ወይም ከሌሎቹ ራሱን ለይቶ እንዲያውቅ ወይም እኛ ከሌሎቹ አንድን ሰው ለይተን እንድናውቀው የሚያገለግለን የሰው መጠሪያ ስም የተጸውዖ ስም ነው፣ የተሰጠ ስም ማለት ነው። ለምሳሌ ስምዖን፣ ዘመዴ፣ ዘመድኩን፣ ያስሚን፣ ቤተልሔም፣ ሙሐመድ፣ አህመድ፣ ሮቤል፣ ጫላ፣ ቶሎሳ፣ ጅሬኛ የሚባሉ እንግዲህ የሰው የመጠሪያ ስሞች የተጸውዖ የሚባለው ውስጥ ይመደባል። የሰው ስም ብቻ አይደለም የተጸውዖ ስም የሚባለው። ለምሳሌ የሀገር ስም፣ አሁን የሀገር ስም የተጸውዖ ስም ነው። አንዱን ሀገር ከአንዱ ሀገር የምንለየው በመጠሪያው ነው። አሁን ኢትዮጵያን ከሌላው የምንለየው በመጠሪያዋ ነው። አሁን ከየት መጣ ስንባል ከኢትዮጵያ እንላለን። ሀገራችንን ከሌሎች ሀገር ለይተን የምንጠራበት ስም የተጸውዖ የሀገር ስም፣ የሀገር መጠሪያ ስም፣ ለምሳሌ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ አፍሪካ። አሁን ለምሳሌ አፍሪካ እንግዲህ ከሌላው አህጉር ለመለየት የምንጠራበት ስም ነው። አፍሪካ፣ አውሮፓ፣ የአህጉራት ስም፣ የሀገራት ስም፣ አንድን ነገር ከሌላው ለይተን የምንጠራበት ስም የተጸውዖ ስም ይባላል። የሀገር ስም የሰው ስም ብቻ አይደለም፣ የተራራ ስም እንግዲህ አንድን ተራራ ከሌሎቹ ተራራ ለይተን የምንጠራበት ስም የተጸውዖ ስም ይባላል። አሁን ለምሳሌ ኢትዮጵያ ውስጥ ብዙ ተራራዎች አሉ፣ ግን ስያሜ ያላቸው። ለምሳሌ የባሌ ተራራ፣ የአርሲ ተራራ፣ የሸዋ ተራራ፣ የራስ ዳሸን ተራራ፣ የጮቄ ተራራ፣ የራስ ብርሃን ተራራ፣ የመቅደላ ተራራ። እንግዲህ አንድን ተራራ በአንድ አካባቢ ያሉ ተራራዎችን አንዱን ከአንዱ ለመለየት የሰጠነው የእያንዳንዱ ተራራ ስም የተጸውዖ ስም። ስለዚህ ለአንድ ነገር እንደ መጠሪያ ወይም ከሌላው እንደ መለያ የሰጠነው ስም የተጸውዖ ስም ይባላል። ሌላው የከተማ ስም ራሱ ለምሳሌ አዲስ አበባ፣ ጅማ፣ ጎንደር፣ ባህር ዳር፣ ሐዋሳ፣ አርባ ምንጭ፣ ጅጅጋ፣ ሰመራ፣ መቀሌ፣ አድዋ፣ ሽሬ፣ ደሴ፣ ኮምቦልቻ፣ አዳማ፣ ደብረ ብርሃን። አሁን እነዚህ እንግዲህ የደብረ ብርሃንን ከተማ ከአዳማ የምንለየው በስያሜው ነው። Of course በቦታ ይለያያሉ፣ ግን ስንጠራ ይሄ የደብረ ብርሃን ከተማ ነው። እዛ ደግሞ ስንደርስ ይሄ የአዳማ ከተማ ነው፣ ይሄ የአዲስ አበባ ከተማ ነው። እንግዲህ ይሄ ከተማ ማን ነው ቢለን አንድ ሰው የማያውቅ መጥቶ የአዲስ አበባን ከተማ አዳማ ብንለው እና ሌላ ቦታ ሲሄድ ደግሞ አዳማ የሚል ሌላ ከተማ ቢያገኝ confused ይሆናል፣ ማለት ምንድነው? ይወዛገባል፣ ይቅርታ ይወዛገባል። ስለዚህ አንድን ከተማ ከሌላው ለመለየት የምንሰጠው ስያሜ ወይም ስም የተጸውዖ ስም። ስለዚህ የተጸውዖ ስም ማለት የመጠሪያ ስም ማለት ነው። አንድን ነገር ለመጥራት ወይም ለአንድ ነገር ብቻ የሚውል መጠሪያ ወይም መታወቂያ ስም የተጸውዖ ስም ይባላል። ሌላው የስም አይነት የወል ስም ነው። የወል እንግዲህ የወል ማለት የቡድን የጋራ ስም ማለት ነው። እንግዲህ ብዙዎችን በአንድ የምንጠራበት ስም የወል ስም ይባላል። ለብዙዎች እንደ ጋራ ስም የሚያገለግል የጋራ የወል ብዙዎችን በመወከል የሚጠራ ስም የወል ስም። አሁን ለምሳሌ አንድ አይነት የሆኑ ነገሮችን በጋራ የሚጠሩበት ስም ወይም መጠሪያ ማለት ነው። አንድ አይነት አሁን ለምሳሌ አበበም፣ ከበደም፣ ጫላም እንግዲህ እነዚህ የወል የእንትን ስም ናቸው። የተጸውዖ ስም ግን እነዚህን በጋራ የምንጠራበት አንድ ስያሜ አለ። ለምሳሌ ሰው። አሁን ሰው ግለሰብ አይደለም። ሰው የተባለ ሁሉ የሚጠራበት የወል ስም ነው። ስለዚህ የብዙሃኑ መጠሪያ፣ ብዙሃኑን ለመጥራት፣ ብዙሃኑን ለመሰየም ወይም አንድ አይነት የሆኑ ነገሮችን፣ አንድ አይነት የሆኑ ግን በቁጥር ብዙ የሆኑ ነገሮችን በጋራ ለመጥራት የምንጠቀምበት ስም የወል ስም፣ የቡድን ስም፣ የጋራ ስም እየተባለ ይጠራል። ለምሳሌ እጽዋት፣ እንግዲህ እጽዋት ልዩ ልዩ ናቸው። እጽዋት የባህር ዛፍ አለ፣ የግራር ዛፍ አለ፣ የጥድ ዛፍ አለ፣ የብርቱካን ዛፍ አለ፣ የኮባ ዛፍ አለ። እንግዲህ የዛፍ አይነቶች ወይም የእጽዋት አይነቶች ብዙ ናቸው። እነሱን ግን በጥቅል ወይም በጋራ በወል ምን ብለን እንጠራቸዋለን? እጽዋት። እጽዋት አሁን የወል ስም ነው። ተማሪ እንግዲህ በትምህርት ላይ ያለ፣ ከ KG እስከ ዩኒቨርሲቲ ያለ ተማሪ የዲግሪም ቢሆን የመጀመሪያ ደረጃም ይሁን የሁለተኛ ደረጃም የኮሌጅም ተማሪ ይሁን ምንድነው ተብሎ የሚጠራ? ተማሪ የወል ስም የብዙሃን ስም ነው ማለት ነው። አስተማሪ የወል ስም ነው። ገበሬ፣ ነጋዴ፣ መምህር፣ መሐንዲስ፣ እንስሳት እንግዲህ እንስሳት ብዙ ናቸው አይደለ? ጅብ አለ፣ አንበሳ አለ፣ ቀበሮ አለ። እነዚህ በሙሉ እንግዲህ እንስሳት ተብሎ ይጠራሉ። እንስሳት የወል ስም ነው። ዶክተር፣ አሁን ዶክተር አበበ፣ ዶክተር ከበደ፣ ዶክተር ጫልቱ፣ ዶክተር መሐመድ እያልን ግለሰቡን ልንጠራ እንችላለን። ግን ሁሉም ምን ይባላሉ? ዶክተር። አሁን የእነዚህ ሁሉ የጋራ ስም የጤና ባለሙያዎች በሕክምና የዶክተሬት ዲግሪ ያላቸው በሙሉ ምን ይባላሉ? ዶክተር። ዶክተር አሁን የወል ስም ነው። መጓጓዣ፣ አሁን የመጓጓዣ አይነቶችን የመሳሰሉ፣ አሁን ፈረስም መጓጓዣ ነው፣ መኪናም መጓጓዣ ነው፣ አውሮፕላንም መጓጓዣ ነው። አውሮፕላንም ፈረስም መኪናም ጋሪም በጥቅል ምን ተብሎ ይጠራሉ? መጓጓዣ። አሁን መጓጓዣ እንግዲህ ምንድን ነው ማለት ነው? የወል ስም። ስለዚህ አንድ አይነት የሆኑ ነገሮችን በጋራ በቡድን የምንጠራበት ስም ወይም መጠሪያ የወል ስም ይባላል። ስለዚህ ለአንድ ነገር ብቻ የሚውል መጠሪያ ወይም መታወቂያ የወል ስም ሲሆን ለብዙ ነገሮች በጋራ የምንጠቀመው ስያሜ ወይም መጠሪያ ደግሞ የወል ስም ይባላል ማለት ነው። ለምሳሌ እዚህ ጋር የቀረቡ ምሳሌዎች አሉ። ወጣት፣ ወጣት አሁን የወል ስም ነው።
ወጣት ወንዶችም ሴቶችም በሙሉ ምን ይባላሉ? ወጣት። ሴት፣ ሴት አሁን የወንድ የወል ስም ነው። ህፃናት የሆኑ ሴቶች፣ ጎልማሳ፣ አረጋውያን የሆኑ ሴቶች በሙሉ ምን ይባላል? ሴት ይባላሉ። አለሙ፣ አለሙ የግለሰብ ስም ነው። የግለሰብ መጠሪያ ነው። ምን ይባላል? የተጸውዖ ስም። እንግዲህ አለሙ የተባለውን ግለሰብ ከሌሎቹ ከበደ፣ እሸቱ፣ ቶሎሳ ከሚባሉት ሰዎች ለመለየት የሰጠነው የመጠሪያ ስም ነው ማለት ነው። ሀሊማ፣ ሀሊማውን የተጸውዖ ስም ነው ማለት ነው። ስለዚህ አንድን ነገር ለመጥራት የምንጠቀምበት ስም የተጸውዖ ስም፣ የመጠሪያ ስም፣ የተሰጠ ስም ይባላል። አንድ አይነት ነገሮችን ደግሞ በጋራ ለመጥራት የምንጠቀምበት የቡድን ስም የወል ስም። አሁን ለምሳሌ እዚህ ጋር መሐመድ የተጸውዖ ስም ነው። ሀና የተጸውዖ ስም ነው። ተራራ የወል ስም ነው። ፍየል የወል ስም ነው። አዋሽ፣ አዋሽ አሁን ምንድን ነው? የተጸውዖ ስም፣ የአዋሽን ወንዝ ለመለየት የምንጠቀምበት ነው። ጥራጥሬ፣ ጥራጥሬ እንግዲህ ብዙ አይነት ጥራጥሬዎች አሉ። የወል ስም ነው። በሬ የወል ስም ነው። ሐይቅ የወል ስም ነው። ፖሊስ የወል ስም ነው። ገበሬ የወል ስም ነው። ትዝታ፣ ትዝታ የሰው ስም ነው። ምንድን ነው? የተጸውዖ ስም ነው። ሀገሬ፣ ሀገሬ አሁን ሀገሬ ምንድን ነው? ሀገሬ፣ ሀገሬ እንግዲህ አንድን ነገር ብቻ ነው የሚገልጸው። ሀገሬ፣ ሀገሬ ግን ሁሉም ሰው ሀገሬ ሀገሬ ስለሚል ሀገሬ ምን ይሆናል ማለት ነው? የወል ስም ይሆናል ማለት ነው። አሁን እዚህ ጋር እነዚህን መለየት እንችላለን። የተጸውዖ ስም አሁን መሐመድ እዚህ ጋር እንሙላቸው እንግዲህ መሐመድ፣ መሐመድ፣ ሀና፣ አዋሽ፣ ትዝታ እነዚህ የተጸውዖ ስም ሲሆኑ ተራራ፣ ፍየል፣ ጥራጥሬ፣ በሬ፣ ሐይቅ፣ ፖሊስ፣ ገበሬ እና ሀገሬ የሚሉት ምን ይላል? የወል ስም። እንግዲህ ሀገሬ ሀገሬ ሁሉም ሀገሬ ሀገሬ እያለ ይጠራል። በግልጽ እንግዲህ ያቺ ሀገሬ የምትባለዋ በስም ካልተጠራች በቀር ሀገሬ የሚለው የወል ስም ይሆናል ማለት ነው። ሌላው ከዚህ ቀጥሎ የምናየው ምዕላድ የሚለውን ነው። እሱን አይተን የዛሬውን ክፍለ ትምህርት እናበቃለን። ምዕላድ፣ ምዕላድ ትርጉም አዘል የሆነ የመጨረሻ የቋንቋ ንዑስ ክፍል ነው። አሁን እዚህ ጋር ይቅርታ፣ አጻጻፉ ልክ አይደለም። ቋንቋ እንዲህ አይደለም የሚጻፈው። የቋንቋ እንደዚህ አይደለም የሚጻፈው። ምዕላድ ትርጉም አዘል የሆነ የመጨረሻ የቋንቋ ንዑስ ክፍል ነው። የመጨረሻ የተባለበት ምክንያት አንድ ምዕላድ ወደ ሌላ አነስተኛ ትርጉም ያለው ክፍል ሊከፈል ስለማይችል ነው። ራሱን ችሎ የሚቆም የመጨረሻ የቋንቋ ንዑስ ክፍል ምዕላድ ይባላል። ምዕላድ ነፃና ጥገኛ በሚል በሁለት ይከፈላል። ነፃ ምዕላድ ማለት ትርጉም ያለው ብቻውን መቆም የሚችል ሲሆን፣ ጥገኛ ምዕላድ ማለት ብቻውን መቆም ስለማይችል ወይም ነፃ ምዕላዶችን ተጠግቶ በግራ ወይም በቀኝ እየገባ የራሱን ትርጉም የሚያንጸባርቅ ነው። ትርጉም የሚኖረው ሁልጊዜ በነፃ ምዕላዶች ላይ ሆኖ ሲገባ ብቻ ነው። እንግዲህ ጥገኛ ምዕላዶች ራሳቸውን ችለው ትርጉም የላቸውም። ከነፃ ምዕላዶች ጋር ግን ከፊትና ከኋላ ወይም ከግራና ከቀኝ እንደ ቅጽል ተጠግተው ትርጉም ይሰጣሉ ማለት ነው። ስለዚህ ምዕላዶች በሁለት ይከፈላሉ። ነፃ ምዕላድ፣ አሁን ለምሳሌ ነፃ ምዕላድ ተራራ፣ ተራራ ራሱን ችሎ ትርጉም ያለው ነው። ቤት፣ ሰው፣ ልጅ፣ ድንጋይ፣ አሁን እነዚህ ራሱን ችሎ ትርጉም ያላቸው፣ ራሳቸውን ችለው የሚቆሙ፣ ሌላ ራሳቸውን ችለው ትርጉም እንዲሰጡ የሚጨመርባቸው የሌለ፣ ራሳቸውን ችለው ትርጉም የሚሰጡ ቃላት ነፃ ምዕላድ ይባላሉ። ጥገኛ የምንላቸው እንግዲህ ራሳቸውን ችለው ትርጉም የማይሰጡ ወይም ራሳቸውን ችለው የማይቆሙ ግን ከነፃ ምዕላዶች በግራና በቀኝ ተቀጽለው ሌላ ትርጉም የሚሰጡ ወይም የራሳቸውን ትርጉም የሚያንጸባርቁ። ለምሳሌ ስለ፣ ወደ፣ እንደ፣ ከ፣ የ፣ ዎች፣ ኦች፣ እነዚህ ወዘተ ጥገኛ። አሁን ስለ ራሱን ችሎ ትርጉም የለውም። ስለ ትርጉም የለውም። ወደ ትርጉም የለውም። እንደ አሁን ራሱን ችሎ ትርጉም እንደ ትርጉም የለውም። ከ ፊደል ከመሆኑ ያለፈ ትርጉም አይኖረውም። የ፣ ዎች፣ ኦች። አሁን ለምሳሌ ወደ ቤት ካል ወደ ቤት እንግዲህ ወደ ቤት እየሄድን መሆናችን ወደና ቤትን አሁን ወደ ቤት ለምሳሌ ወደ ቤት፣ ወደ ቤት አሁን እዚህ ጋር ቤት ከሚለው ነፃ ምላድ ጋር በፊት ላይ ተቀጽሎ ትርጉም ይሰጣል ማለት ነው። ወደ ቤት ካል ወደ ቤት እየሄደ ነው ማለት ነው። ወደ ቤቱ መሄዱን እከሌን አይተኸዋል፣ ወደ ቤት ሄደ ነው የምንለው። አሁን እዚህ ጋር ወደ የሚለውን ቅጽል ወደ ቤቱ እንደሄደ ያ ግለሰብ ለመግለጽ ተጠቀምንበት ማለት ነው። ግን ወደ የሚለው ብቻውን ወደ ቤት የሚለውን ባንጨምር አሁን ወደ ቤቱ ሄደ የሚል ትርጉም አይኖረውም። ስለዚህ ከነፃ ምላዶች ጋር በግራና በቀኝ እየገቡ የራሳቸውን ትርጉም የሚያንጸባርቁ ነገር ግን ብቻቸውን ቆመው ትርጉም የማይሰጡ ምላዶች ጥገኛ ምላዶች ይባላሉ ማለት ነው። ለምሳሌ እኔ መንገድ እኛ መንገደኛ አሁን መንገደኛ መንገድ ራሱን ችሎ መንገድ ራሱን ችሎ የሚቆም ነው። እኛ አሁን መንገደኛ ተጓዥ የሚለውን ትርጉም ይሰጣል። መንገድ ግን መንገድ ብቻ ነው። መንገድ ራሱን ችሎ እንግዲህ መንገድ ማለት ሰዎች ከቦታ ቦታ ለመንቀሳቀስ የሚጠቀሙት መስመር ነው አይደል? መንገድ። እኛ የሚለውን ስንጨምርበት ምላድ የጥገኛ ምላድ ስንጨምርበት ግን ሌላ ትርጉም ይሰጣል። መንገደኛ ተጓዥ የሚል ትርጉም ይሰጣል። አስደነገጠ አሁን ደነገጠ ደነገጠ ሰውየው መደንገጡን ነው። አስደነገጠ ግን የሆነ ነገር እንዳስደነገጠ ወይም የሆነ ነገር ድንጋጤን እንደፈጠረ ይገልጻል ማለት ነው። ስለዚህ ጥገኛ ምላዶች በነፃ ምላዶች ታክተው ትርጉም የሚሰጡ እንጂ ራሳቸውን ችለው ትርጉም የማይሰጡ ናቸው ማለት ነው። ስለዚህ ምላድ ማለት ትንሹ የመጨረሻው የንዑስ ቋንቋ ክፍል ሲሆን የመጨረሻ የተባለበት ምክንያት አንድ ምላድ ወደ ሌላ አነስተኛ ትርጉም ያለው ክፍል ሊከፈል ስለማይችል ነው። አሁን ለምሳሌ ተራራ የሚለውን ልንከፍለው አንችልም። ተራራ ነው። አሁን ተራራ የሚለውን ከፍለን ወይም ቤት የሚለውን ከፍለን አሁን ለምሳሌ ቤት የሚለውን እንክፈለው። ቤት ናት፣ ምንም ትርጉም አይኖረውም። ሰው መክፈል ይቻላል? አይቻልም። ሌላ ትርጉም የሚሰጥ ቃል ከውስጡ ማውጣት አይቻልም። እንደዛ ከሆነ ነፃ ምላድ ይባላል ማለት ነው። ራሱን ችሎ ትርጉም የማይሰጥ ከሆነ ደግሞ ጥገኛ ምላድ እያልን እንጠራዋለን ማለት ነው። ለምሳሌ እዚህ ጋር ስለ ሀገራችን እንግዲህ አሁን እዚህ ጋር ነፃ ምላዱ ምንድን ነው? ሀገር ይሆናል ማለት ነው። ሀገር ነፃ ምላዱ ሀገር ይሆናል። ሀገር። ጥገኛ ምላድ ስለ ሀገር አችን ይሆናል ማለት ነው። እንግዲህ ሀገር ነፃ ምላድ ነው፣ ራሱን ችሎ ትርጉም የሚሰጥ ነው። ስለና አችን ደግሞ ምንድን ናቸው ማለት ነው? ጥገኛ ምላድ ነው። መምህራን መምህር ይሆናል ነፃ ምላዱ መምህር። ከዛ መምህር አን መምህራን ይሆናል። አን እንግዲህ እዚህ ጋር ጥገኛ ምላድ ነው ማለት ነው። እየሄደች እንግዲህ ሄደ የሚለው ይሆናል ነፃ ምላዱ። ጥገኛ ምላዱ እየ ሄድ ኤች እንደዚህ ይሆናል ማለት ነው። እየሄደ ሄደ ሄደ እች ይቅርታ እች እች ይሆናል። እየሄድ እች ይሆናል ማለት ነው። አጣምረን ስንጽፈው ወደ መጽሐፉ ወደ ይቅርታ ነፃ ምላዱ መጽሐፍ ይሆናል። መጽሐፍ ግን እዚህ ጋር መጽሐፉ ነው የሚለው። ስለዚህ ወደ መጽሐፉ ይሆናል። ስናጣምረው ወደ መጽሐፉ ይሆናል። ሰላማዊነታችን ሰላማዊ ሰላማዊ ወይም ሰላም የሚለው ይሆናል። ሰላም ወይም ሰላማዊ ወይም ሰላም ሰላም ሊሆን ይችላል። ከዛ ጥገኛ ምላዶቹ ሰላም አዊነታችን ይሆናል ማለት ሰላማዊነታችን። ሌላው ስለ ፍቅራችን፣ እንግዲህ ነፃ ምላዱ ፍቅር ይሆናል። ፍቅር። ጥገኛ ምላድ ስለ ፍቅር፣ ስለ ፍቅራቸው ነው አይደል የሚለው፣ አቸው፣ ስለ ፍቅራቸው። ከዛ ይህን ስናጣምረው ስለ ፍቅራቸው ይሆናሉ ማለት ነው። ስለዚህ በአንድ ቃል ውስጥ ራሱን ችሎ የሚቆመው የመጨረሻው ወደ ምንም ሊከፍል የማይችለው ነፃ ምላድ ይባላል። በአንድ ቃል ከግራና ከቀኝ እየገቡ የራሳቸውን ትርጉም የሚሰጡ ደግሞ ጥገኛ ምላዶች ይባላሉ ማለት ነው። ስለዚህ ምላድ ነፃ ምላድና ጥገኛ ምላድ ተብሎ በሁለት ይከፈላል። የዛሬውን ክፍለ ትምህርት በዚህ እናበቃለን። በሚቀጥለው ክፍለ ጊዜ እስከምንገናኝ ደህና ሁኑ ተማሪዎች።